ሰላም የዩቲዩብ ተከታታዮች፣ እንዴት ናችሁ? ደህና ናችሁ ወይ? በዛሬው እንግዲህ ፕሮግራማችን ላይ ይዤላችሁ የመጣሁት የአንድ የመልካም ልጅ የፍቅር ታሪኳን ነው። እንደሚታወቀው እንግዲህ ፋሲካ ወይም ደግሞ ውሹ በመባል የምትታወቀው TikToker ሁላችሁም ታውቃታላችሁ። ዩቲዩብ ላይም ተፍ ተፍ ትላለች። ነገር ግን በደንብ እውቅና ያላት ቲክቶክ ላይ ነውና እሷ እንግዲህ ባለፈው Valentine Day ላይ የፍቅር ጥያቄ ቀርቦላታል ማለት ነው። እኔ እንደሆነ በጣም የማደንቃት ፋሲካ ማለት በጣም የማደንቃት፣ ቁም ነገሯ የማይጠገብ፣ ሳቋ፣ ጨዋታዋ፣ ቀልዷ እኔ እንጃ ሰርታ እስከምትጨርስ ድረስ በቃ ደስ ብሏችሁ ፈታ ዘና እያላችሁ የምትመለከቷት ማለት ናት ውሹ ማለት። ባለፈው እንግዲህ ከአንድ ወር በፊት ኢትዮጵያ ሄዳ ፈታ ዘና ብላ ተመልሳለች። ያንንም ኩሪፍቱ ሄዳ ስትዝናና፣ ሌላ አንዳንድ ቦታዎች ሄዳ ስትዝናና በደንብ አሳይታን፣ እሷም ራሷ በጣም ደስ ብሏት ኢትዮጵያ በቃ የምትፈልገውን ነገር አድርጋ ወደ ሁለተኛ ሀገሯ ዱባይ፣ እሷ እንደምትለው ከሆነ ዱባይን እንደ ሀገሯ ነው የምትወዳት። በጣም ብዙ ነገር ያሳለፈችበት፣ በጣም የምትወዳት፣ አሁን ደግሞ ትልቅ ደረጃ ደርሳ ሱቅ ከፍታ ፈታ ዘና እያለች መኖሪያ ፈቃዷን አግኝታ የምትኖርባት አገር ማለት ናትና ዱባይ እጅግ አርጋ ትወዳታለች። እዛ ዱባይ ላይ እንግዲህ ተመልሳ ከመጣች የተወሰነ ጊዜ ሆኗታል ማለት ነው ፋሲካ። አሁን እንግዲህ ለቫለንታይን ቀን ስልክ ይደወልና ከምትወደው ወንድማዬ፣ ጓደኛዬ ወይም ደግሞ በጣም እቀራረባለሁ የምትለው ሰው ስልክ ይደውልና አብረን እናምሽ ይላታል። እንደ ወትሮ እንግዲህ ሁል ጊዜም አብረው ስለሚያመሹ ስለሚጫወቱ እንደዛ ነው ብላ የጠበቀችው ፋሲካ ልብስብስ ብላ ፏድምቅ ብላ ልትወጣ ስትል ስልክ ድጋሚ ደውልና እንዴ ይላታል። ውሽዬ፣ ለብሰሽ የምትመጪው ቀይ ቀሚስ ነው፣ ምክንያቱም ዛሬ Valentine ስለሆነ ሲለኝ ትንሽ ግራ አለኝ። ነገር ግን አሪፍ ቀሚስ ስለነበረኝ እሷን ልብስ አደረኩኝ፣ ቀይ ነው ብዬ የገመትኩትን አለች። ግን እንዳየነው ከሆነ ቀይ አይደለም፣ ብቻ ይቀራረባል ይቀራረባል። እንደዛ አይነት ልብስ ለብሳ ነው እንግዲህ እሷ የወጣችው።
እሱ ደግሞ ፏድምቅ ብሎ ቀይ በቀይ፣ ጫማው አልቀረ፣ ኮፍያ አልቀረ፣ ቲሸርቱ፣ በቃ ምን ልበላችሁ እንደው Valentine Day እንዲህ ስታዩት ስለ Valentine Day ትዝ ይላችኋል በቃ ማለት ነው። እንደዛ ልብስብስ ያደርግና ይመጣል። ከዛም በኋላ ትወጣለች። ልክ ስታየው እንዲህ እንደዚህ ነው እንዴ ተዘጋጀው? እኔ እኮ በቃ normal ቀለል አድርጌ ነው የለበስኩ ስትል፣ no፣ ይሄ እኮ የ Valentine Day ነው፣ ነገር ግን የለበሽውን በቂ ነው፣ ሁሉ ነገር ላንቺ ያምርብሻል፣ ነይ እንውጣ ብሎ ይዟት ይወጣና ትልቅ ሬስቶራንት ይዟት ከሄደ በኋላ የፍቅር ጥያቄ አቅርቦላታል ማለት ነው። ፋሲካዬ በእውነት እንኳን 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 ደስ ያለሽ፣ ላንቺ ይገባሻል። ከምር እውነት ለመናገር ከሆነ ባለፈው የሆነ ልጅ መጥቶ ከአሜሪካ መሰለኝ፣ እንዲሁም ምግባባው ልጅ ነው እንጂ ምንም ነገር ከኔ ጋራ የፍቅር ግንኙነት የለንም ያለችው ልጅ ተንበርክኮ የ promise ቀለበት ሲያደርግላት አይተን ነበረ። ነገር ግን ወዲያውኑ ወጥታ ማስተባበያ ወይም ደግሞ አይ no፣ ይሄ የእውነት አይደለም የሚል አስተያየቷን ሰጥታ ነበረ የምታስታውሱ ከሆነ። እና በጣም እኔ እንደውም በጣም ስመኝላት ነበረ ለፋሲካዬ፣ እሷን የሚወዳት የሚያከብራት በደንብ የሚያውቃት ሰው ነው የሚያስፈልጋት። ምክንያቱም ቀለል አርጋ የምታይ፣ ሳቃ ተጫውታ የምታልፍ፣ ምንም አይነት በቃ በጣም እጅግ በጣም መልካም የሆነች ልጅ ነች። ፋሲካ እንደሚታወቀው ሴቶችን በመምከር እኔ እንጃ ቲክቶክ ላይ አሉ ከሚባሉ፣ በመምከር ስላችሁ ሴቶችዬ ብራችሁን እንዳታጠፉ፣ መስራት ያለባችሁ ነገር ይሄ ነው ብላ እሷ ያለፈችበትን ነገር በሙሉ እንደው ለሰዎች ምንም ነገር እንትን ሳትል ነው የምትናገረውና የምትናገረው ነገር በሙሉ ደግሞ እውነታን የያዘ ወይ ደግሞ እሷ ያለፈችበትን መንገድ ነው የምትናገረው። ስለዚህ ጠቅላላ follower ኦቿ ናቸው እንግዲህ በቲክታክ ቀን በጣም እውቅናን ያተረፈች እንደሆነ ታውቃላችሁ። በ Valentine Day ዕለት እንግዲህ ያው የፍቅር ጥያቄ ቀርቦላታል ማለት ነው።
እና አንዳንድ ቲክታከሮች ደግሞ ይሄ ልጅ ለእሷ የፍቅር ጥያቄ ቢያቀርብላትም ከዚህ በፊት ለሌሎች ቲክቶከሮች ዘፍኖላቸዋል ወይም ደግሞ በፍቅር ስም ሲያወድሳቸው ነበረ ያሉ ቲክቶከሮች አልጠፉም። ነገር ግን እኔ እንደምለው ከሆነ ምናልባት ከዚህ በፊት ለአንዷ ዘፍኖላት ወይም ደግሞ ስለ ፍቅር አቀንቅኖላት ሊሆን ይችላል። ግን እውነተኛ ምርጫው የሆነችው ስትመጣ ግን እንዳያችሁት እቤት ድረስ ሄዶ ነው እንግዲህ አብሮ ፍቅሩን ሲገልጽላት የነበረው። ለብቻው ቁጭ ብሎ ስለ ፍቅር ቢያወራ ወይም ደግሞ ስለ አንድ ልጅ ቢዘፍንላት ምንም ማለት አይደለም። አብሮ መኖር ግን አብሮ አንድ ቤት ውስጥ ገብቶ እንደዛ ከሳቅና ከጨዋታ ጋር መኖር ማለት ግን ያ ነው ለእኔ ፍቅር ማለት። እና ውሽዬ ምንም ነገር እንትን እንዳትይ፣ ሌላ ልጅ ጋር ዘፍኖ ነበረ ምናምን ይባል ስላለፈው ህይወቱ አንቺ ምንም ነገር አያገባሽም። አሁን የሳቅሽ ምንጭ የሆነው እሱ ነው የአንቺ ባለቤት ብዬ የማስበው። እሱም እንግዲህ ተጠይቆ እንደተናገረው ከሆነ እኔ ገና አንድ ቃል እንኳን ስናገር ፋሲካ በሳቅ ነው የምትሞተው። ይሄ ሳቋ ደግሞ ለእኔ ደስታ ይሰጠኛል። ምንም ነገር እንኳን ባይኖረን ስቀን የምናድር በጣም የተግባባን በወንድምነትና እንደዚህ ደግሞ በ normal ጓደኝነት ራሱ ብዙ ጊዜ ያሳለፍን ስለሆንን እኔ ለውሽዬ ትክክለኛ ባሏ ነው የምሆንላት ብሏል። በጣም በደስታ እንግዲህ አንድ ላይ መኖር ጀምረዋል። አንድ ቤት ነበሩ። እንግዲህ ያው አይታችኋቸዋል። አንድ ላይ ገብተው ነው live ላይ የተናገሩት።
ፋሲካዬ ወይም ደግሞ በቅጽል ስሟ ያው እንደምታውቋት ውሽዬ የእነሱን የፍቅር ታሪክ ልዩ የሚያደርገው ምንድን ነው? ከልጁ ጋራ በጣም መግባባቷ ነው። በተለይ ደግሞ ትላለች፣ በተለይ በአሁን ሰዓት ጓደኞቼ ሁሉ ስራ ላይ ሆነው እኔም ደግሞ ብቻዬን ወይ ደግሞ ብዙ አጫዋች በሌለኝ ሰዓት እንኳን ስልክ ስደውልለት ለደቂቃ እንኳን ሳይቆይ ነው ስልኩን የሚመልስልኝ። ማውራት ካለብኝ አውራለሁ፣ የሆነ ቦታ የምንሄድ ከሆነም አብሬው እሄዳለሁ እና በመጀመሪያም ቢሆን እሱ ለእኔ ትክክለኛ ጓደኛዬ ወይም ደግሞ boyfriend ኤ ሊሆን የሚችል ነው ብላለች። እና ፋሲካዬ እጅግ በጣም በእውነት በጣም ነው ደስ ያለኝ፣ በጣም ነው ደስ ያለኝ። ከዚህም በላይ ደግሞ አሁን እኛ የምንጠብቀው ሰርጋችሁን ቀጥታ ማለት ነው በ live ስርጭት ገብታችሁ እኔ እንጃ ሁሉም የሚወዱሽ ኢትዮጵያውያን በሙሉ እዛ ሰርግ ላይ live እየተከታተሉ ደስታቸውን እንዲገልጹ፣ በተቻለ መጠን ደግሞ አስተያየት የሚቀበላቸው ሰው ኖሮ ደስታቸውን የእያንዳንዳቸውን ማለት ተከታዮችሽን ደስታ ብትሰሚ እንዴት ደስ እንዳላቸው። እኔ ራሱ comment ብዙ comment አንብቤያለሁኝ። ወይኔ ውሽዬ እንኳን ደስ ያለሽ፣ ለአንቺ ይገባሻል፣ አንቺ እጅግ መልካም ሰው ነሽ። በእውነት ከሆነ ፋሲካ ደስታዋም በቃ ሳቋም ብታዝንም ምን ብትልም ሁሉ ነገር ፊት ለፊት ነው፣ ወታ ነው የምትናገረው። ከዚህ እንኳን ስትሄድ ራሱ እንደገባች ከጓደኛዋ ጋር እቤት ውስጥ አብረው ከሚኖሩት ጓደኛዋ ጋራ ከኢትዮጵያ ስትሄድ ራሱ ቡና አፍልታ እንጀራ ከኢትዮጵያ ያመጣችውን አድርጋ ደስታቸውን ማለት ነው። በቃ አንድ እኔ እንጃ ኢትዮጵያዊነትን የምትገልጽ ልጅ ነች እና ለፋሲካዬ ይገባታል። አሁን ደግሞ የምንጠብቀው ድምቅ ባለ ሁኔታ ሰርጋችሁን ከእንግዲህ በኋላ ምን ይጠበቃል? ሁለታችሁም እንግዲህ እንደውም ለዛውም ደግሞ በ Valentine ቀን ፍቅር ወይም ደግሞ እንደዚህ የፍቅር ጥያቄ የቀረበላት ሴት እድለኛ ነች የሚባል ነገር አለ። ሁሉ ነገር ይሳካላታል፣ የፍቅር ህይወቷም አሪፍ ነው የሚል አባባል አለ እና አንቺም ደግሞ በአጋጣሚ እሱ የጠየቀሽ የ Valentine Day ነው። እንግዲህ እንዳያችሁት እንዲሁ በቃ ደስ ብሏችሁ እየሳቃችሁ ነበረ። ለሰርጋችሁ እንደዛው እየሳቃችሁ እየተጫወታችሁ አንድ ላይ ሆናችሁ ሰርጋችሁን አክብራችሁ ከዛም በኋላም ደግሞ ልጅ ወልዳችሁ አንድ ላይ ሆናችሁ ማየት ነው እኛ የምንፈልገው እና ይሄንን ደስታዬን ለመግለጽ ነው ዛሬ እኔ የመጣሁት ማለት ነው። ውሼ እንኳን እንኳን ደስ ያለሽ በድጋሚ። ማንንም እንዳትሰሚ፣ አንቺ ከምትወጁ ሰው ጋራ የመኖር መብት አለሽ። ሁለታችሁም ተዋዳችኋል። እሱ ራሱ ደስታው ከፊቱ ላይ ነው የሚነበበው።
አሁን ራሱ እኔ እንደ ተመልካች የምጠይቅሽ ጥያቄ ፋሲካዬ፣ የምትቺ ከሆነ እስቲ live ግቢና የህዝቡን አስተያየት የእኛን አስተያየት ተቀበይ። ምን ያህል በሞራል እንደሚሞላሽና እንዴ ይሄን ያህል የኢትዮጵያ ሕዝብ ይወደኛል ወይ፣ ይሄን ያህል ተከታዮቼ ይወዱኛል ወይ ነው የምትይውና እስኪ ሁለታችሁም live ላይ ግቡና ሰው እየገባ ደስታውን እንዲገልጽ አድርጉ። በተረፈ ዱባይ ያው ለስራም ለመዝናናትም ለሰርግም ለሁሉም ነገር የምትመረጥ ምርጥ ሀገር ነች እና ኢትዮጵያም ሄዳችሁ ደግሞ ከቤተሰቦቻችሁ ጋራ ደስ በሚል ሁኔታ ተድራችሁ እናያችሁ ዘንድ እንግዲህ የእሱ የእግዚአብሔር አምላክ መልካም ፍቃድ ይሁን። አንተም ወንድሜ እንኳን ደስ ያለ። ፋሲካን የመሰለች እጅግ መልካም ሴት፣ በእውነት በሳቋ ብቻ ቤትን የምታሞቅ ድምቅ የምታደርግ፣ ቡና አፈላሏ እንደው በቃ ልዩ ስነ ስርዓቷ ባለሙያ የሆነች ልጅ ነው ያገኘውና በእውነት እግዚአብሔር ይወዳል፣ እድለኛ ነህ። እንኳን ደስ ያለህ ለማለት በዚሁ አጋጣሚ እወዳለሁ ማለት ነው። መልካም ጊዜ ይሁንላችሁ። በቅርቡ ደግሞ live ላይ ወጥታችሁ ሁለታችሁም አሪፍ ነገር አሪፍ ፈታ ዘና የምናልበት ፕሮግራም ይዛችሁ እንደምትመጡ እርግጠኛ ነኝ። እጅግ መልካሙን እየተመኘውላችሁ እዚህ ላይ አበቃለሁ ማለት ነው። Like፣ share፣ subscribe እያረጋችሁ family ሆኑ። እጅግ አርጌ አመሰግናችኋለሁ። መልካም ጊዜ ይሆንላችሁ።